የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ናሁ ስፖርት ሳምንታዊ የስፖርት ዝግጅታችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ የሚደርስ ነው የሚሆነው። የተከበራችሁ ተመልካቾቻችን፣ እንደተለመደው እንግዶች እዚህ አጠገባችን ይገኛሉ። ዛሬ አጠቃላይ የኢትዮጵያ ብሔራዊ ቡድን ጉዞ ምን ይመስላልና የሚጠበቁ ጨዋታዎች፣ ኢትዮጵያ ከአፍሪካ ዋንጫ ጋር የሚያያይዛትን ጉዳይ እያነሳን ቆይታ የምናደርግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን በጋና ከተሸነፈ በኋላ እዚህ ሴራሊዮንን ያሸነፈበት ውጤት በርካቶቻችንን ያስደሰተ ነበረ። ታላላቆቹ አሰልጣኞቻችን ደግሞ እዚህ ከኛ ጋር ቆይታ ያደርጋሉ። ራሳቸውን ያስተዋውቁልና በቀጥታ ወደ ርዕሰ ጉዳያችን እንገባለን። አብራችሁ ነው። ከማን እንጀምር? ምናልባት ከዋናው አለቃ።
Okay፣ አመሰግናለሁ ስለጠራችሁን እዚህ ያለን አስተያየት እንድሰጥ። አብርሃም መብራቱ እባላለሁ። የወቅቱ ብሔራዊ ቡድን ዋና አሰልጣኝ ነኝ።
በጣም አመሰግናለሁ አብርሽ።
እኔም እድሉን ስላገኘው አመሰግናለሁ። ፋሲል ተካልኝ፣ የብሔራዊ ቡድን ምክትል አሰልጣኝ።
አብርሽን ፋሲሎ በተደጋጋሚ ውጭ የነበረበት ሰዓት ላይ ምናለ ይሄ አሰልጣኝ ለእኛ ብሔራዊ ቡድን አሰልጣኝ በሆነ እያልን በርካቶቻችን እንመኝ ነበር። እንደተመኘ ነው አግኝተን አሁን ደግሞ ውጤት እያሳያችሁን ነው የምትገኙትና እንደው ብሔራዊ ቡድኑን ከመያዘ በፊት ስጋት አልነበረህም? የሆነ ስጋት አብርሽ?
እንዳልከው አሹ፣ እንግዲህ የኢትዮጵያ ብሔራዊ ቡድን ለረጅም ጊዜ ተበትኖ መቆየቱና ጨዋታዎችን አለማድረጉ፣ ሁለተኛ ደግሞ ከተደጋጋሚ ሽንፈት መምጣቱ የፈጠረው የስነልቦና ችግር አለ። በተጫዋቾች ላይም የመነሳሳት ችግሮች ነበሩ። ስለዚህ እነዚህን ወደ ቀድሞ ቦታ ለመመለስ ትንሽ challenge እንደሚሆን አውቃለሁ። ግን ከስጋቱ ይልቅ የመፍትሄው አካል መሆኑ ላይ ትኩረት ሰጥቼ ነበር ስሰራ የነበረው ከሙያ ጓደኞቼ ጋር እና ከመያዜ በፊት ብዙም ስጋት አልነበረብኝም ለማለት ነው።
ፋሲሎ፣ እንደው ከአብርሽ ጋር የሰራባቸውን ጊዜያት አላስታውስም እኔ። ይሄ እድል መገኘቱ አብሮ ከትልቅ አሰልጣኝ ጋር instructor ካፍ ላይ እንዲሁም ደግሞ ለሀገራችን አሰልጣኞች አንተንም ጨምሮ ስልጠና የሚሰጥ አሰልጣኝ ነውና ይሄ እድል መገኘቱ ብሔራዊ ቡድን ከዚህ ቀደም ሰርተህበትም ስለነበር ብዬ ነውና ምን አይነት ስሜት ፈጠረብህ? መጀመሪያ ከእሱ እንነሳ ብዬ ነው።
እንግዲህ ያው ብሔራዊ ቡድን መስራት ትልቅ ነገር ነው። ያው በማንኛውም መልኩ ለሀገር መስራት ህልም ነው ብዬ ነው የማስበው እና አንዱ እሱ ነው። ሁለተኛ ያው እንዳልከው አብርሽን ከተጫዋችነት ጀምሬ ነው የማውቀው እና ያኔ ተጫዋች ነበርኩ። ከዛ በኋላ ወደ አሰልጣኝ ስመጣ ደግሞ በአስተማሪነት ነው የማውቀው እና በካፍ ደረጃ ባሉት ሁሉም ደረጃዎች ላይ አብርሽ አስተምሮኛል። ከዛ ውጪ በግልም ያው እንቀራረብ ነበርና ብዙ ሀሳቦችን አውቃለሁ የአብርሃም እና ከእሱ ጋር የመስራት ጥያቄ ሲመጣልኝ በጣም ነው ደስ ያለኝ። አንዱ በሁለት ነገር ነው። አንዱ ምክንያት ያው ቅድም እንዳልኩ ለብሔራዊ ቡድን መስራት ክብር ነው እና የህልም ያህል ነው። ሁለተኛው ደግሞ ከአብርሃም የምማራቸው ብዙ ነገሮች አሉ። ከካፍ instructor ኡም ባሻገር ውጭ ሀገር ሰርቷል። ከዛም ያገኘው ልምድ አለ። ከሱ የምማረው ነገር ይኖራል እና ወደፊት ልደርስበት ለማስበው ነገር ይጠቅመኛል ብዬ ሰው ለማስብ ከተለያየ አቅጣጫ በጣም ነው ደስ ያለኝ።
ጥሩ፣ በቀጥታ ወደ እንትኑን ደግሞ እንግባ እስቲ። ብሔራዊ ቡድኑን ከያዛችሁ በኋላ ደግሞ የነበረው ነገር ነበረ። ምናልባት ይሄ ይመረጥ፣ ይሄ ይመረጥ፣ ማን ይመረጥ፣ ማን አይመረጥ፣ በጣም ውዝግቦች እኛ እርስ በርሳችን ይሄ መመረጥ ነበረበት፣ ይሄ መመረጡ ለምን አልተመረጠ የሚል ነገር እናነሳ ነበር አብርሽ፣ እና እይታችሁ ምንድን ነበረ እስቲ?
እንግዲህ የተጫዋቾችን ምርጫ በተመለከተ ያው ጥንቃቄ የተሞላበት መሆን እንዳለበት ሁላችንም እናምናለን።
ሀገራዊ ነዋ።
ሀገራዊ ነው። ሁለተኛ ወደፊት የምሰራቸውን ስራዎች እንዲያቀልሉ ከፈለክ ምርጫውን አክብደህ ማየት ያስፈልጋል። ይህንን ካላደረክ አሁን ካቀለልከው ስራህን ያከብደዋል። ስለዚህ ሁልጊዜ ምርጫህን አክብደህ ማየት የምትችል ከሆነ በኋላ ስራህን ያቀልልሃል። በዚህም መሰረት ምርጫውን ትኩረት ሰጥተን በጥንቃቄ ነው የመረጥነው። እኔ እዚህ ሀገር ስላልነበርኩኝ በነበሩኝ ጥቂት የተጫዋቾች መረጃ ላይ ብዙውን መረጃ ያገኘሁት በሀገር ውስጥ ካሉ ሙያተኞች ነው። ሁለተኛ የእኔ ረዳት ከሆኑት ከፋሲል፣ ከሙሉጌታ እና ከውብሸት ነው። ከሀገር ውስጥ አሰልጣኞች አምስት ያህል አሰልጣኞችን አብረው እንዲሰሩ አድርጌያለሁ እና እነሱም በፍጹም የኢትዮጵያዊነት ፍቅር፣ በፍጹም ቅንነት በተጫዋቾች ምርጫ ላይ ከወቅቱ performance በመነሳት ያላቸውን አስተያየት በሙሉ ሰጥተውናል። እና ምንድን ነው ያደረግነው? በየ position ኑ የተወሰኑ ተጫዋቾችን መረጥን። ከነዚህ ውስጥ ሶስት ሶስት ተጫዋቾችን ይዘን ወደ ዝግጅት መግባት አስፈላጊ ስለነበር በሶስቱም ተጫዋቾች ላይ ሁሉም ሙያተኞች አስተያየት እንዲሰጡ ነው ያደረግነው። ስለዚህ የጋራ የሆኑት ወይም ደግሞ ሁሉንም ያስማማው ላይ ትኩረት ሰጥተን ያው 34 ተጫዋቾችን ይዘን ገብተናል። በየ position ኑ ሶስት ሶስት መርጠን መጨረሻ ላይ ሁለት ሁለት ነው ያስቀረነው ለሴራሊዮኑ ጨዋታ። ስለዚህ አንዳንድ ተጫዋቾችን ከህመም ጋር በተያያዘ፣ ከ performance መውረድ ጋር በተያያዘ ቀንሰናል እና ምርጫውን ያደረግነው ይሄንን ነው። ውስን የሆነው selective ነው የሆነው። ጥራት ላይ፣ የወቅቱ performance ላይ ነው ትኩረት አድርገን የሰራነው። ሌላው ከብሔራዊ ፌዴሬሽኑ ጋር በተስማማነው መሰረት vision ኣችንን ከማሳካት አኳያ ምርጫውን በጥንቃቄ መርጠናል። ይህ ማለት ምንድን ነው? በአብዛኛው ወጣቶች፣ ጥቂት ልምድ ባላቸው ተጫዋቾች የተገነባ ቡድን መፍጠር ነው የምፈልገው። እንዳያችሁት 80% ወጣቶች ናቸው። አንዳንዶቹም የመጀመሪያቸው ነው international ጨዋታ። ስለዚህ ምርጫውን በጥንቃቄ ሰርተናል ብዬ ነው የማስበው። ለዚህ ደግሞ በሀገር ውስጥ የነበሩ አሰልጣኞች ረድተውኛል፣ ረዳቶችም ረድተውኛል። የሁላችንም ውጤት ነው እና የሴራሊዮን ጨዋታ ትልቁ credit የተጫዋቾቹ ሆኖ ተጫዋቾቹ ደግሞ እንዲመረጡ እገዛ ያደረጉ የሀገር ውስጥ አሰልጣኞች ትልቁን credit ይወስዳሉ።
በብሔራዊ ቡድን ተጫዋችነት አሳልፈሃል ፋሲሎና አሁን በምክትልነት ከአብሮሽ ጋር እየሰራህ ልጆቹን እዛ ሜዳ ላይ ስታያቸው ያንተን ጊዜ ትውስታ አላስታወሱ?
ያው ይኖራል። ተጫዋች ሆነህ ካለፍክ ተጫዋቾች ሜዳ ላይ ሲጫወቱ ስታይ ይኖራል ትዝታው። ግን አሁን ረጅም ጊዜ በአሰልጣኝነት እየቆየው ስለሆነ ከዛ ትዝታ ወጥቼ አሰልጣኝነት ላይ ነው ያለሁት እና ያው እግር ኳስ ትልቁ ነገር ከሁሉም በላይ እግር ኳሱን መውደዱ ነውና ለዛ ሁል ጊዜ እግር ኳሱን መውደዴ ለሁሉም ነገር ዝግጁ እንደሆነ ያደርገኛል።
የሴራሊዮን ጨዋታው ጋር እንምጣ። ደግሞ ሴራሊዮን ላይ የነበረው ጨዋታ ላይ ከፋሲሎ ልነሳ ብዬ ነው አብርሽ። የመጨረሻው ሰዓት ላይ ቪዲዮዎቹን እየተመለከትኩ ስለነበረ ነው እና አንድ ካገባን በኋላ የመጨረሻዎቹ ደቂቃዎች ላይ ራስህን ይዘህ ያሸንፉ ይሆን አቻ እንሆን ይሆን የሚል መንፈስ ውስጥ ነበር ክልበል።
ያው እንግዲህ ይህንን ውጤት በጣም የዚህን ጨዋታ ውጤት በጣም እንፈልገው ነበር። ለምን ከዛ በኋላ ለሚገጥሙን ስራዎች ተጫዋቾቻችንን ባለፈው ከነበረው የመሸነፍ ታሪካችን ማውጣት ስለነበረብን በጣም አስፈላጊያችን ነበርና እንደምታስታውሰው በመጨረሻዎቹ ደቂቃዎች ላይ በጣም ብዙ የጎል እድሎች እያበላሸን ነበረ እና እኔ በዛኛው angle ሳየው ቅጣት ሊኖር ይችላል። እኛ በሳትን ቁጥር እኛ ላይ ጎሉ ቢገባ ምን ያህል የሞራል መጎዳት እንደሚያመጣ ትረዳለህና በጣም ተጨንቄ ነበር። ለምን በዛ ውጤት መውጣቱ በጣም ለኛ አስፈላጊ ነበርና እነሱም ደግሞ ተጭነው ለማጥቃት እየሞከሩ ስለሆነም በጣም ቀላል በሆነች ነገር ጎል ልናስተናግድ እንችላለን። ያ ደግሞ ከፊታችን ያለውን ስራ ከባድ ሊያደርግብን ይችላል እና ከዛ angle ተጨንቄ እንደነበር።
ጥሩ። በስነ ልቦናው ረገድ መስራት ነበር የሚጠበቀው። የሴራሊዮን ጨዋታ ልጆች ሰብስባቸዋል። በደንብ ጥሩ ነገር ተሰርቶበት እየመጣ ነው። ግን በስነ ልቦናው ረገድ የጋናው ሽንፈት ዋጋ ሊያስከፍለን እንደሚችል በርካቶቻችን እንጠብቅ ነበር። ምንድን ነበር የሰራችሁት አብርሽ?
ትልቁ ስራ ምንድን ነው የነበረው? ተጫዋቾቹ ለሀገር መጫወት ትልቅ ክብር እንዳለው ማስረዳት ነው። ሁለተኛው ለብሔራዊ ቡድን መጫወት ቀላል ነገር አይደለም።
ምክንያቱም እነዚህ ተጫዋቾች የተመረጡት በሀገር ውስጥ ካሉ በሚሊዮን ከሚቆጠሩ ወጣቶች ነው። አንድ ተጫዋች በአማካይ የወከለው ከ585 ሺህ ወጣት፣ ህዝብ አይደለም፣ 585 ሺህ ወጣት፣ ከዛ ውስጥ ነው አንዱ ተጫዋች የተመረጠው እና ይሄ በዚህ መመረጥ ቀላል ነገር አይደለም። ስለዚህ ለዚህ ዋጋ እንዲሰጡ ነው መጀመሪያ ያደረግነው። ከዛ በኋላ የሀገርን ስም በአሸናፊነት ማስጠራት በራሱ ደግሞ የሚያሰጠው ሌላ ክብር ቀላል ነገር አይደለም። ለቤተሰብ፣ ለሀገር፣ ለራሱ ለተጫዋቹ። ከዛ በተጨማሪ እያንዳንዱ ተጫዋች ብሔራዊ ቡድን በሚጫወትበት ጊዜ ወደፊት professional ተጫዋች ሆኖ ከሀገር ውጭ ለመጫወት የሚያስችለው እድል ሰፊ ነው። በተለይም ደግሞ tournament ውስጥ ሲገባ፣ የአፍሪካ ዋንጫ ውስጥ ሲገባ ሁሉም የአውሮፓ አሰልጣኞች፣ ሁሉም የአውሮፓ የተጫዋቾች አዘዋዋሪ ወይም brokers የምንላቸው አይናቸው እዛ ላይ ነው። የቴሌቪዥን መስኮቶች በሙሉ እነሱን ነው የሚያሳየው። ስለዚህ ወደ ተሻለ ደረጃ ሊያደርሳቸው እንደሚችል ድልድዩ ይሄ እንደሆነ አስረግጠን ነግረናቸዋል። ሌላው ያለፈውን ረስተን የዓለም ክስተትን ነግረናቸዋል። Football በዓለም ላይ ያለውን ነገር አምስት አይደለም ሰባትም የገባበት ቡድን ወደ አሸናፊነት ይመለሳል። ስለዚህ ሁለተኛ አምስት የገባብን ከሀገር ውጭ ነው። የዛን ጊዜ የነበረው ሽንፈት እንደ ትምህርት እንውሰደው እንጂ እንደ ሞራል ማድቀቂያ መውሰድ እንደሌለብን አስረድተናቸዋል እና ልጆቹ ደግሞ ይህንን ውድድር በአዲስ ምዕራፍ ለመጀመር የነበራቸው ተነሳሽነት እጅግ በጣም ጥሩ ነበረ። በተለይም ደግሞ ፋሲለውም ሙሉጌታም ውብሸትም ለነዚህ ተጫዋቾች በጣም ቅርብ ስለነበሩ እንደ ሞዴል ሆነው የሚነግሯቸውን ነገር በደንብ በሚገባ ተቀብለውታል። ከዚህ በተጨማሪ እኛ ከምንሰጠው ስልጠና በተጨማሪ ማለት ነው፣ እኛ ከምንሰጠው ምክር በተጨማሪ ከአዲስ አበባ ዩኒቨርሲቲ የስፖርት ስነልቦና ባለሙያ ከ team ኡ ጋር እንዲቀላቀል አድርገን በስነ ልቦና ግንባታ ላይ ትልቅ ስራ ተሰርቷል። እሱ ብቻ አይደለም፣ በአፍሪካ እየተዘዋወሩ ትልልቅ የስነ ልቦና ትምህርቶችን የሚሰጡ ሌሎች ሙያተኞችንም ሐዋሳ ድረስ ጋብዘን ትምህርት እንዲሰጣቸው ተደርጓል። ስለዚህ የእነዚህ ሁሉ ድምር ነው የተጫዋቾች ስነ ልቦና ላይ ወይም ደግሞ የአሸናፊነት መንፈስ ተነሳሽነቱ ላይ ጥሩ ነገር እንድንሰራ ያደረገን። ሌላው ይሄ ብሔራዊ ቡድን ኢትዮጵያን ነው የሚያስጠራው፣ ሀገርን ነው የሚያስጠራው። ስለዚህ አንድነታችን፣ ጥንካሬያችን ወደ አሸናፊነት ሊመልሰን እንደሚችል ለመላው የኢትዮጵያ ሕዝብ ማሳየት የምንችልበት መልካም አጋጣሚ እንደሆነ ነግረናቸዋል። ያንን በሚገባ ተቀብለውት ያው ጥሩ ጥሩ የሚባል ውጤት አይተናል።
ከውጭ የመጡ ተጫዋቾች ነበሩን፣ በተለይ በ professional ነት ደረጃ የሚጫወቱት እነ ሽመልስን፣ እነ ኡመድን፣ እነ ቢንያምን እያነሳን መቆየት እንችላለን። እና የእነኚህ ልጆች ለውጥንስ እንዴት አገኘው ፋሲሎ እንደው እዚህኛው team ውስጥ?
ምንም ጥያቄ የለውም። በጣም ለቡድናችን አንድ ተጨማሪ ኃይል እንደሚሆኑ እናምን ነበር። ለምን? አንደኛ senior ተጫዋቾቻችን ናቸው። ሁለተኛ ረጅም ዓመት በውጭ ሀገር ቆይተዋል። ቀላል ጊዜ አይደለም። ወደ ቡድኑ የሚያመጡት ነገር ነበር ከዛ ተምረው። ለምን እዛ በትልቅ ሊግ ሲጫወቱ በራስ መተማመናቸው ከፍ ይላል እና ልንገጥማቸው ከምናስባቸው ተጫዋቾች ጋር ነው እዛ የሚጫወቱት። ስለዚህ በዛ ሊግ በራሱ ሰብረው መጫወታቸው የሚፈጥረው በራስ መተማመን በውስጣቸው አለ። ሌላው የሚማሩት አዲስ experience ይኖራል እና ያንን ወደ ቡድናችን እንደሚያመጡ እርግጠኛ ነበር እና ደግሞም በትክክል ተጠቅመንባቸዋል፣ ጠቅመውናል። ወደፊትም ከዚህ የተሻለ ሊጠቅሙን እንደሚችል በጣም አምናለሁ።
Team ኡ ላይ አሁን የሴራሊዮን ብሔራዊ ቡድን ክፍተቱ ምንድን ነበር ማለት ይቻላል? አብርሽ፣ ምናልባት ሜዳ ላይ እኛ የአየር ጸባይ ላይ ነው እየተጫወትን ያለ ነው፣ ደጋፊያችን ፊት ነውና እነሱ ደግሞ አብዛኛዎቹ ውጭ ላይ የሚጫወቱ ወይንም ከሊጋቸው ውጭ ሊጉ የነሱ ጠንካራ አይደለም፣ እንደውም እንደሌለ ነው እየተነገረ የሚገኝ የነበረውና አብዛኛዎቹ ልጆች ከውጭ የተመረጡ እንደነበረ መረጃው ይኖራቸዋል ብዬ አስባለሁና የነሱ ክፍተት ምንድን ነበር? የእኛ ጥንካሬ በዚህ ጨዋታ ላይ ምንድን ነበረ?
እንዳልከው የምዕራብ አፍሪካ ቡድኖች ቀላል አይደሉም። Football ን እንደ ባህል የያዙት ናቸው። በሀገር ውስጥ ይጫወቱም ከሀገር ውጭ የሚጫወቱ ስለዚህ ሴራሊዮንን እኛ አቅልለን አልገባንም፣ በጣም አክብደንም አልገባንም። ተገቢውን ግምት ሰጥተን የገባነው። ስለዚህ የእነሱ ደካማ ጎን ነው ብለን ያሰብነው ምንድን ነው? የኳስ በሚይዙበት ጊዜ የሚጫወቱበትን space ማሳጣት ከቻልን በቀላሉ ልንቆጣጠራቸው እንደምንችል አውቀናል። ሁለተኛው ሙሉን ጊዜ ወይም ደግሞ በአብዛኛውን ጊዜ በኳስ ቁጥጥር የበላይነት የተሻለን ከሆንንና እነሱ ሜዳ ላይ የመጫወት እድሉን ካሰፋን እነሱ የሚታወቁበትን የረጅም ጨዋታ እናከሽፈዋለን ማለት ነው። ስለዚህ ይህንን ነው በትክክል ያደረግነው። ሜዳውን አስፍተው እንዳይጫወቱ ነው የከለከልናቸው። በዚህም ደግሞ የተሻለ እድሎች ፈጥረናል፣ ብልጫም ነበረን እና ይሄን ድክመታቸውን አውቀናል። ጠንካራ ጎናቸው የነበረው በ counter መጫወት ነው። ሁለተኛ ደግሞ ከክንፍ በሚመጡ ኳሶች score ማድረግ ነው። ሌላው በ set pieces ወይም ደግሞ የቆሙ ኳሶችን በመጠቀም። ስለዚህ እነዚህ ሶስቱ ነገሮች እንዳይሆኑ ስንሰራ ነበር። ልጆቻችንም ይሄንን ነገር በሚገባ ተግብረውታል። ጥሩ ነገር አግኝተናል ማለት ነው። ስለዚህ ጠንካራ ጎኖቻቸው የነበሩት አሁን ያልኳቸው ናቸው። ደካማ ጎናቸው ደግሞ ይሄ ነው። በዛ ተሳክቶልናል ብዬ አስባለሁ።
አጥቂዎቻችንስ ክፍተት አልነበረባቸውም የሚል እምነት አላችሁ? ፋሲሎ፣ እንደው ሁለታችሁም እንድትመልሱልኝ ነው። በተደጋጋሚ ኳሶችን ስናባክን ነበር የአጥቂ ክፍል ላይ እና እሱ ነገር ለቀጣዩ ጨዋታ ዋጋ የሚያስከፍለን አይሆንም?
ከዚህ ጨዋታ እሱን እንደ ስህተት እንወስዳለን እና እሱ ላይ እንሰራለን ብዬ አስባለሁ። ልክ ነው። በጣም ብዙ ኳሶች አባክነናል። ያ ደግሞ አንዳንድ ጊዜ ዋጋ ሊያስከፍል ይችላል። ስለዚህ ያው እንግዲህ የተለያየ ነገሮችን ማውጣት ይቻላል ለመሳታቸው። ግን ዋናው ነገር ያሰብነው የአጨዋወት ዘዴ ተጫዋቾቻችንን ወይም አጥቂዎቻችንን ወደ ጎሉ ማቅረቡን ነው ትልቁን ግምት የምንሰጠው። ስለዚህ የመጨረሻው የሜዳ ክፍል ላይ አንዳንድ ስህተቶች አይተናል። እነሱን ስህተቶች በመስራት እናርማለን ብዬ አስባለሁ።
ሊጎቻችን ላይ የተከላካይ ክፍተት አለብን፣ የግብ ጠባቂ ክፍተት አለብን፣ የአጥቂ ክፍተት አለብን፣ እነኚህ wing ላይ የሚሮጡ ልጆችንም ክፍተት አለብን እያልን ብቻ ብዙ ክፍተት እንዳለብን እንናገር ነበር። አብሮሽ ስትመጣ እሱ ተገኘ እዚህ።
Well አሁን ክፍተቶቹ አሁንም አሉ፣ ግን እነዛን ለመድፈን ተጫዋቾቹን ወደ collective የሆነ football ውስጥ ማስገባት ያስፈልጋል። በግል የሚያደርጉት እንቅስቃሴ የትም ሊያደርስ እንደማይችል ማሳመን ያስፈልጋል። በግል የሚንቀሳቀሱ ከሆነ ክፍተቱ እንዳልከው ይታያል። ነገር ግን እንደ team በ unity የሆነው የሚጫወቱ ከሆነ ግን እነዚህ ክፍተቶች አይኖሩም። አሁን ለምሳሌ ብዙ ጊዜ በክንፍ በኩል የምናደርጋቸው እንቅስቃሴዎች ክፍተት አለባቸው እየተባለ በተደጋጋሚ ይነገራል። ነገር ግን ከሴራሊዮን ጨዋታ ጋር ብዙ ኳሶችን ስናንሸራሽር የነበረው ወይም ደግሞ ተጋጣሚ ቡድን ውስጥ እንገባ የነበረው በመስመር በኩል ነው። ይሄም ደግሞ የሆነው በጋራ collective የሆነ football መጫወት በመቻላቸው ነው። ነገር ግን እንደ ቦታ አሁንም ቦታዎችን ለማጠንከር፣ ለምሳሌ የተከላካዩን ስፍራ የበለጠ ለማጠንከር ቀሪ ስራ እንደሚጠብቅ እናውቃለን። በተለይም ደግሞ በማጥቂያው አንድ ሶስተኛ ክፍል ውስጥ ስንገባ ከጉጉት በመነሳት ብዙ ያጨራረስ ወይም ደግሞ finishing exercise ኦችን ካለመስራት፣ ውሳኔን ከመወሰን መፍራት፣ ኃላፊነትን ከመውሰድ መፍራት የተነሱ miss የምናደርጋቸው ኳሶች አሉ። እነዚህ በስራ ነው የሚመጡት፣ በሂደት ነው የሚመጡት። ገና አሁን 3 ሳምንት ወይም 4 ሳምንት ነው የሰራነው። ስለዚህ አብሮ በሰሩ ቁጥር እኛም ደግሞ ቅድም ያልከውን ክፍተት ለመሸፈን አጥቂዎቻችን ላይ ፋሲሎም እንዳለው special የሆኑ training ኦችን በሰጠን ቁጥር የተሻለ ነገር እንፈጥራለን ብዬ አስባለሁ። ሌላው የሊጉ ነጸብራቅ ነው ብሔራዊ ቡድኑ ላይ የምታየው ማለት ነው።
አዎ፣ ከየክለቦቹ የመጡም ስለሆነ።
Exactly። ስለዚህ ይህን ነገር መቅረፍ የምንችለው ብሔራዊ ቡድን በማሰልጠን ብቻ ሳይሆን ሊጉ ላይም ይሄ ስራ መሰራት አለበት። እንደኔ ብዙ ጊዜ የማየው ሊጉ ላይ ብዙዎቹ የሊግ ክለቦቻችን ሲጀምሩ አይታቸው እንደሆነ በጥንቃቄ ነው የሚጀምሩት። ሲጨርሱ ግን በጥንቃቄ አይደለም። በጥንቃቄ እንዳትነጠቅ ወይም ደግሞ ከሜዳ ተጋጣሚ ለማስወጣት የምታደርገውን ያህል ጥንቃቄ ለማግባት ደግሞ ብታስብበት ወይም ደግሞ ብትጠነቀቅ ብዙ ነገር መስራት ይቻላል ብዬ አስባለሁ። ስለዚህ ይሄንን መስራት ከተቻለ ለውጥ እናመጣለን ብዬ ተስፋ አደርጋለሁ።
የሴራሊዮኑ ጨዋታ የሐዋሳ ደጋፊዎች ላይ እናንሳና ወደ ኬንያው እንመጣለን። ይህን ደጋፊ አግኝታችሁታል ሜዳ ላይ እና ልምድ ስትሰሩም እየመጣ ይጎበኛችሁ እንደነበረ እንሰማ ነበርና አስተዋጽኦ አልነበረውም ፋሲሎ?
ያው እንግዲህ እኔ በሁለት አይነት መልክ ነው። የመጀመሪያው ምንም ጥያቄ የለውም አስተዋጽኦ አለው። ደጋፊ በተለይ ሜዳችን ላይ ስትጫወት ልዩነት ይፈጥራል። ይሄ ምንም ሀቅ ነው እና ደግሞ ሜዳም ተገኝተው ደግፈውናል። በጣም ትልቅ ጥቅም አግኝተናል። ተጨማሪም ኃይል ነው። በሁለተኛ መንገድ ደግሞ ሳየው የበለጠ ኃላፊነት እንዲሰማን ያደርገናል። ለምን እነዚህ ወደ ስቴዲየም መጥተው የኛን ልምምድ የሚያዩ ሰዎች ውጤት ይፈልጋሉ። ስለዚህ እነሱን ለማስደሰት የበለጠ እንድንሰራ፣ ስህተቶቻችን ላይ እንድናተኩር፣ በበለጠ ደግሞ ተጫዋቾቹ ብሔራዊ ቡድን መጫወት ምን ማለት እንደሆነ ይረዳሉ ብዬ ከዛ አስባለሁ እና ተመልካቹ ሁልጊዜ በልምምድ ሜዳ በጨዋታም ጊዜ ሲገኝ ትልቅ ኃላፊነት እንዲሰማ አድርጎናል እና አሁንም የመጀመሪያውን ጨዋታ ማሸነፋችን የበለጠ ከፍተኛ ኃላፊነት እንዳለብን በእኔ በኩል ተሰምቶኛልና እዛ ደግሞ የበለጠ እንድንዘጋጅ ይረዳናል።
Tactical discipline ላይ የእኛ ልጆች ብዙ ጊዜ የምንወቀስበት ነበረ። አንተ ውጭ ላይም አሰልጥነህ አይተዋል አብርሽ፣ እና የአሁኑን ብሔራዊ ቡድን ውስጥ ያሉትን ልጆች ስታያቸው በዚህ ረገድ እንዴት ናቸው?
ጥሩ ናቸው፣ ግን ሙሉ ለሙሉ የምንፈልገውን ነገር አግኝተናል ማለት አንችልም። ገና ጅምር ላይ ስለሆንም ማለት ነው። ቅድም እንደተባለው ነው፣ አንድም ብሔራዊ ቡድን ለመገንባት አመታት ይጠይቃሉ። ስለዚህ ታክቲክም ላይ ለመስራት ጊዜ ይጠይቃል። ታክቲክ በቡድን ነው የሚሰራው፣ እንደ team ነው የሚሰራው። ስለዚህ በቡድን የምትሰራቸው የታክቲክ ስራዎች ከዛ በኋላ ወደ team ነው የሚለወጡት። ስለዚህ የተከላካዩ ክፍል ላይ፣ አማካዩ ላይ፣ አጥቂው ላይ የምሰራቸው የታክቲክ ስራዎች ነው በኋላ team ኡን ሙሉ የሚያደርጉት። ስለዚህ እኛ አሁን የ group ታክቲኩንም ሰርተን የ team ኡንም ታክቲኩንም ሰርተን በአንድ ጊዜ መድረስ በጣም ከባድ ነው። ግን ሳላደንቅም አልፈው ምንድነው፣ ምናልባት ፋሲልም ሊያግዝኝ ይችላል፣ የምንሰጠውን ታክቲክ ተግባራዊ ለማድረግ ተጫዋቾቹ የነበራቸው ተነሳሽነት ወይም ፍላጎት ከፍተኛ መሆኑ አስደስቶናል። የሰጠናቸውንም ታክቲክ ተግባራዊ አድርገውታል። ግን የበለጠ ብዙ እዚህ ላይ መስራት እንዳለብን ግን ይሰማኛል።
Speed ላይ ብዙ ጊዜ ከምዕራብ አፍሪካ ሀገራት እኛ ያነስነን ተብሎ ነው የሚታሰበው። በተጫዋችነት በአሰልጣኝነትም ስላየኸው ብዬ ነው ፋሲሎ። እና speed ኣችንስ አብርሽም ፋሲልም እንድትሉኝ ብዬ ነው። ስንወዳደር ከነሱ ጋር ባያችሁት ከሴራሊዮን ጋር በነበረው ጨዋታ የተሻልን ሆነናል ወይስ ገና የሚቀሩን ነገሮች አሉ?
እንግዲህ ያው ስለ ፍጥነት ስናወራ ሜዳ ውስጥ የምትጠቀምባቸው የተለያዩ የፍጥነት ዘዴዎች አሉ። ከዛ ውጪ በግል ከነሱ ጋር እንሻላለን አንሻልም የሚል ንጽጽር ውስጥ አልገባም። ግን ቡድናችን እንደ ቡድን ፍጥነትን መጠቀም ባለበት ሰዓት መጠቀም፣ ትዕግስተኛ ሆኖ ደግሞ መጫወት ባለበት ሰዓት እንዲጫወቱ ከልምምድ ጀምሮ በዚህ መንገድ ለማዘጋጀት ሞክረናል እና ሜዳም ላይ ያየሁት በትክክለኛ ባሰብነው መንገድ ሙሉ በሙሉ ትክክል ነው ባልንም ፍጥነት መጠቀም የሚገባቸው ሜዳ ላይ ተጫዋቾቻችን ፍጥነታቸውን ሲጠቀሙ አይቻለሁ። ደግሞ ትዕግስተኛ ሆነው ለጨዋታው የምንፈልገውን የጨዋታ ፍጥነት ሲጠቀሙ አይቻለሁ እና እኔ ደስተኛ ነኝ። በግል ግን አነጻጽሬ መጀመሪያ ጥናት ይጠይቃል። ከሴራሊዮን ተጫዋቾች ጋር የእኛ ፍጥነት የተሻሉ ናቸው እነሱ ለማለት በየትኛው መስፈርት እሱ ራሱን የቻለ ሜዳው ላይ ግን በሁሉም መልኩ ሙሉ ለሙሉ ነው ብዬ ባላስብም እኛ ባሰብነው መንገድ ሜዳ ላይ ብልጫ ነበር።
መስፈርት ምናልባት እዛች ሜዳው ላይ ባለችው
ያንን ብልጫ ተጠቅመን ጨዋታዎች አሸነፍን። ያ ማለት ግን ቡድናችን በጣም የተሟላ ነው ማለት አይደለም። በጣም ብዙ ስህተቶች ልንማርባቸው ልንቀርፋቸው የሚገቡ ልንሰራቸው የሚገቡ በጣም ስህተቶች እንዳሉብን ተረድተናል።
ያንን ደግሞ በሚቀጥለው ጊዜ እናሻሽላለን። ለምን እኛ ንጽጽራችን ከእነሱ ጋር ብቻ አይደለም፣ በየቀኑ የእኛን ስህተት መቀነስ፣ ስህተት የቀነሰ ቡድን ያሸንፋል ማንንም ብዬ ስለማስብ።
ጥሩ አብርሽ፣ እንደው እዚች ላይ እንድትለኝ ብዬ ነው። ይሄ ከፍጥነት ጋር በተያያዘ የእኛ ልጆች ተሽለው ተገኝተዋል፣ እነሱ ተሽለዋል።
የዕለቱን ጨዋታ ብቻ እንመልከት።
የዕለቱን ጨዋታ አገራዊውን እንተውና እዛች የዕለቱ ላይ የነበረችው
በዕለቱ ጨዋታ ላይ ፊልሙን ደጋግሞ ማየት ይቻላል እና በጣም ቀላል ነው። አጥቂዎቻችን በተደጋጋሚ የእነሱን ተከላካዮች በፍጥነት እየቀደሙ የሳቷቸው ኳሶች አሉ። አንዱ ይሄ ጥሩ ማሳያ ነው። ሁለተኛ የእነሱ አጥቂዎችም ደግሞ ለማግባት በክንፍ በኩል ሲሄዱ የኛ የክንፍ ልጆች space አልሰጧቸውም፣ አብሯቸው እየሮጡ ማለት ነው። ስለዚህ በፍጥነት ረገድ በተለይ አጫጭሩ ላይ እኛ እየተሻለን ነበርን በዕለቱ እንቅስቃሴ ማለት ነው። ይህ ሲባል ግን የሚቀረን ነገር የለም ማለት አይደለም። በራሳችን ተጫዋቾች ላይ ፍጥነትን ለማሻሻል ወይም ደግሞ በተለይ የኳሱን pace ማፍጠን በምንፈልግበት ጊዜ የፍጥነት ልምምዶች በጣም አስፈላጊ ስለሆኑ እነሱ ላይ እንሰራለን። ግን ከሴራሊዮን ጨዋታ ተነስተን ፍጥነትን በተመለከተ እኛ ከነሱ በተሻለ መልኩ ተጠቅመንበታል ብዬ አስባለሁ።
ጉልበት ላይስ እንዴት ነን?
እኔ የተለየ እንዳልኩ ነው፣ ብዙም ንጽጽር እንትን አይለኝም። ግን ያው ምንም ጥያቄ የለም፣ አንድ ለአንድ በምንገናኝበት ጊዜ እነሱ የተሻሉ ሊሆኑ እንደሚችሉ እንገምታለን ከጨዋታው በፊት። ይሄ ደግሞ ከዚህ በፊት ከነበረን experience ተነስተን ነው። ስለዚህ ቡድናችን ቅድም አብርሽ ነካክቶታል፣ እንደ ቡድን ሊጫወት እና በቡድን ውስጥ በጣም ተጽዕኖ የሚፈጥሩ ተጫዋቾች ሊወጡ ይችላሉ። ግን ቡድኑን ለመስራት የሞከርነው እና ተጋጣሚያችንን እንደ ቡድን ማሸነፍ ከኳስም ካለ ኳስም ውጭ ያንን ነው መስራት የፈለግነው። Calculate አላደረግንም እነሱ በዚህኛው እነሱ አዎ።
ምን ያህል
ግን ሁልጊዜ የአፍሪካ ቡድኖች ተመሳሳይ ስለሆኑ፣ በተለይ ደግሞ የምዕራብ አፍሪካ ቡድኖች ተመሳሳይ ሊሆኑ ስለሚችሉ ምን ሊበልጡን እንደሚችሉ፣ እኛ ደግሞ ያንን በምን ልንበልጥ እንደምንችል አስበናል።
በምን ልንሸፍን እንችላለን?
አዎ፣ በዛ ላይ አተኩረን ሰርተናልና ይህን ያህል አንድ ለአንድም ከተጋጣሚው የተለየ ብልጫ በእኛ ቡድን ላይ አላየውም። እንደውም አንድ ለአንድ ብዙ የአንድ ለአንድ ግንኙነት ላይ የእኛ ተጫዋቾች በሁሉም መልኩ ሲያሸንፉ አይቻለሁና ግን ያንን በአንድ ለአንድ ግንኙነት ላይ እንዴት ሊያሸንፉ እንደቻሉ፣ ሊያሸንፉ እንደሞከሩ በጣም ተነጋግረንበት በጣም ሰርተንበት ነውና ይህንን አጠንክረን እንሄዳለን ብዬ አስባለሁ።
ወደ ኬንያው እዚህ ላይ የሚጨምርልኝ ነገር ካለ አብርሽ ጨምርልኝና ወደ ኬንያው ጨዋታ እንላለን። ወደ ኬንያው ጨዋታ ስናልፍ ደግሞ አሁን የሚጠብቀን ትልቅ ነው። በተለይ የአየር ጸባያችን መቀራረቡ፣ ጎረቤት ከመሆናችን አንጻር በርካታ ነገሮቻችን ተመሳሳይ የሚሆኑባቸው አጋጣሚዎች አሉ። ልክ እንደ አትሌቶቻችን የእነሱም እግር ኳስ ተጫዋቾች እኛን ምሳሌ ባያደርጉም አውሮፓውያንን ምሳሌ እያደረጉ የሚወጡ ናቸው። እነሱ እንደው ምን አስባችኋል ኬንያው ላይ?
የኬንያን ብሔራዊ ቡድን በተመለከተ እንግዲህ እያደረግን ያለነው ያገኘናቸውን ሁለት ፊልሞች መገምገምና ማየት ነው። አንደኛው የዚሁ የአፍሪካ ዋንጫ ማጣሪያ አካል የሆነው የሴራሊዮን ጋር ያደረጉት ጨዋታ የተሸነፉበት ነው። አንዱ ደግሞ ጋናን ሀገራቸው ላይ ያሸነፉበት ጨዋታ ነው። ሁለቱም ፊልሞች እየተመለከትን ነው። ግምገማውንም እያካሄድን ያለነው ሀገር በቀል ከሆኑ የቪዲዮ analyst ኦች ጋር በመታገዝም ጭምር ነው። ስለዚህ የእነሱን ደካማ ጎን ተጠቅመን ለማሸነፍ፣ ጠንካራ ጎናቸውን አይተን ደግሞ ላለመሸነፍ ዝግጅት እንሰራለን ማለት ነው። ከዚህ ውጪ የኬንያ ብሔራዊ ቡድን እዚህ ሲመጣ በጥሩ ስነ ልቦና እንደሚመጣ እናውቃለን። ምክንያቱም ከሀገር ውጭ ያጣውን ውጤት ሀገሩ ላይ ጋናን የሚያክል ቡድን አሸንፏል እና በስነ ልቦናው ረገድ ጥሩ እንደሚሆኑ ምንም ጥርጥር የለውም። ቅድም እንዳልከው ደግሞ attitude ላይ ያው high level ላይ ነው የሚሰሩት። ስለዚህ ብዙ ብዙ ይቸገራሉ ብለን አናስብም። ከምዕራብ አፍሪካ እንደሚመጡት አይደለም። ስለዚህ አየሩ እንደሚቀላቸው ተስፋ አደርጋለሁ። ከዛ ይልቅ ግን እኛ ትኩረት ሰጥተን የምንሰራው ከፊልሙ ተነስተን በጠንካራና ደካማ ጎናችሁ ላይ ሰርተን መገኘት ነው ከዚህ በተጨማሪ ራሳችንን እናያለን። ኬንያን ብቻ ሳይሆን ራሳችንን እናያለን። አሸነፍን እንጂ ሴራሊዮንን ችግሮች አልነበሩብንም ማለት አይደለም። ስለዚህ በማሸነፍ ውስጥ ያየናቸውን ችግሮች ለማረም በጣም ቀላል ነው። ስለዚህ እሱን ለማረም ደግሞ የራሳችንንም ፊልሞች እየገመገምን ነው ያለነው ማለት ነው። ስለዚህ የተጋጣሚያችንም የራሳችንንም ገምግመን የተሻለ ቡድን ሰርተን ለኬንያው ጨዋታ እንዘጋጃለን ብዬ አስባለሁ። ሌላው በሜዳችን ላይ ነው የምናደርገው ይሄን ጨዋታ። ስለዚህ በተሻለ ሁኔታ ሀገራችንን ወደ አሸናፊነት ለመመለስና በስነ ልቦናው ረገድም በተሻለ ሁኔታ ለመገኘት ያሉንን አማራጮች ሁሉ እንጠቀማለን ለማሸነፍ ማለት ነው። በጥንቃቄ እንገባለን እና በዚህ በኩል ዝግጅት እያደረግን ያለ ነው። በእርግጥ ያው ያለችን የዝግጅት ጊዜ 8 ቀን ብቻ ናት። ይሄም ያው ብሔራዊ ቡድኑ የራሱ የሆነ ካላንደር ስለሌለው ከዛ የመጣ ችግር ነው። ያም ሆኖ ግን ለሁለት ተከታታይ ጨዋታ በ8 ቀን ውስጥ ቡድን ማዘጋጀት ያውም አዲስ እየተገነባ ያለን ቡድን ከባድ ነው፣ ፈታኝም ነው። ግን ተጫዋቾቹ የምንሰጣቸውን ነገር በአጭር ጊዜ ውስጥ ተቀብለው ተግባራዊ ያደርጋሉ ብለን ተስፋ ስለምናደርግ ውጤቱ ያማረ ይሆናል ብለን ተስፋ እናደርጋለን።
የተለዩ ተጫዋቾችን አላየህም ፋሲሎ? ፕሪሚየር ሊጉ ላይ አብራቸው ስለቆየህ ነው ከአንተ ጋር የማወራው እና ብሔራዊ ቡድን ሲመጡ ይሄ ልጅ እንዲህ ነበር እንዲህ ያልካቸው ተጫዋቾች አልገጠሙህም?
ገጥመውኛል። ማለት ካሰብኩትም በላይ ተሽለው ያገኘኋቸው ተጫዋቾች አሉ። ለምን ያው በየቀኑ ከነሱ ጋር ስለማትሆን አትረዳም። ግን ሜዳ ላይ ሁልጊዜ ጨዋታቸውን ስታይ ጉብዝናቸውን ወይም ደካማ ጎናቸውን ልታይ ትችላለህ። ግን አሁን ካሰብኩት በላይ ያገኘኋቸው ተጫዋቾች አሉ። ያው ስም መጥቀስ አስፈላጊ ስላልሆነ ነው። እና ያው ሁልጊዜም ስህተቶችን መቀነስ በእግር ኳስ ጥንካሬን ደግሞ ከፍ ለማድረግ መሞከር ነው እና በዛ መሰረት እንግዲህ እንዘጋጃለን ብዬ አስባለሁ።
ጥሩ። ከዛ ጎን ለጎን አብርሽ፣ የመጀመሪያው ጨዋታ ከመግባታችሁ በፊት በጋዜጣዊ መግለጫው ላይ የመጀመሪያ ጨዋታችንን ልምድ ያላቸው ተጫዋቾች፣ international ልምድ ያላቸውን ተጫዋቾች እንጠቀማለን ብለን ነበረ። እነሱን ተጠቅመን ውጤታማ ሆነንበታልም። ኬንያው ጨዋታ ላይ ምንድን ነው እየታሰበ ያለው?
ለመለወጥ ጊዜ የለንም እንዳልኩ በ8 ቀን ውስጥ ምንም ለውጥ። ስለዚህ ያው ብዙ ጊዜ ፈረንጆች የሚሉት ነገር አለ አይደለም፣ "Don't touch the winning team።" ስለዚህ winning team ኡን እንጠብቃለን። ባይሆን ይሄ winning team የበለጠ ጠንካራ እንዲሆን በጎደሉት ነገሮች ላይ እንሰራለን። በጎደሉት ነገሮች ላይ እንሰራለን። ጠንካራውን የበለጠ እናጎለብታለን እና የተለየ ነገር አላሰብንም። ግን ያው የተወሰኑ ተጫዋቾችን ደግሞ ወደ team ኡ እንቀላቀላለን። ለምሳሌ ባለፈው ከሙከራ ጋር በተያያዘ team ኡን ያልተቀላቀለ ልጅ ነበር፣ ከነአን ማርክነህ የሚባል ከአዳማ፣ እሱ አሁን ጥሪ ተደርጎለታል። ሌላው ሽመክት አሁን ፋሲል ውስጥ ያለ ልጅ አለ፣ እሱም ጥሪ ተደርጓል። ጉዳት ላይ ቆይቶ አሁን ግን እንደተሻለው በሕክምና ቡድኑ አማካኝነት ማረጋገጫ ስላገኘን ተመስገን ካስትሮ በፊትም team ውስጥ ነው ያለው፣ አሁን ይቀላቀላል ማለት ነው። ስለዚህ ከነዚህ ሶስት ተጫዋቾች ውጪ በሴራሊዮኑ ጨዋታ ላይ የነበረው squad ሙሉ ለሙሉ የምንጠቀምበት ነው የሚሆነው።
ባህር ዳር ገባን ብለን እናስብና ባህር ዳር ላይ ይህን ሁሉ ደጋፊ ማግኘት ደግሞ በጣም ከባድ ነው የሚሆነው። ይህ ሁሉ ደጋፊ ደግሞ የመጀመሪያውን ውጤት ሐዋሳ ላይ ሰምቷል፣ አይቷል በቴሌቪዥን መስኮቶች እና ባህር ዳር ላይ ሜዳው ላይ የአየር ጸባዩ አለ፣ ብዙ ነገሮች አሉት። እንደው ምን አይነት ነገሮች እንጠብቅ?
ፋሲሎ የባህር ዳርን ተመልካች በደንብ አይቶታል ከ national team ጋር እና
ቅድም ልልህ ሞክሬያለሁ። ያው የመጀመሪያውን ጨዋታ አሸንፈናል። ስለዚህ ለሁለተኛው ጨዋታ ደግሞ የበለጠ ኃላፊነት ይጠብቀናል። ባህር ዳር ያው ከክለብ ጋርም ከብሔራዊ ቡድን ጋር ብዙ ጨዋታ ተጫውቻለሁ እና በጣም ብዙም ተመልካች ወደ ስቴዲየም እንደሚመጣ እርግጠኛ ነኝ እና ኃላፊነቱ ከፍተኛ ነው። ስለዚህ ተጫዋቾቻችንን በአካልም በአእምሮም እናዘጋጃለን። ይህንን ጨዋታ ማሸነፍ ምናልባት ወደ ትክክለኛው መንገድ እየተጓዝን እንደሆነ የምናይበት ነውና ለዚህ አብርሽ በጣም ብዙ ነገሮች ብሏልና ዋናው ነገር ራሳችንን ተመልክተን ለምን የሴራሊዮንን ጨዋታ ማሸነፍ በጣም ትልቅ ቡድን አለን ማለት አይደለም፣ ግን የተጫዋቾቻችንን ሞራል ከፍ ልናደርግበት ተመልካችን ወደ ስቴዲየም ልናመጣበት የምንችለውን አንድ ውጤት አምጥተናል። ስለዚህ ከዚህ ስህተቶቻችንን ተነስተን ከኬንያ ደግሞ ጠንካራ ጎን አይተን እኛ እንዴት ልንጫወት እንችላለን በሚለው ሰርተን የሚያሸንፍ ቡድን ሜዳ ላይ እንደሚኖረን እርግጠኛ ነኝ።
3-3 ነጥብ ይዘናል ሁላችንም። በጣም ደስ የሚል ነው ለእኛ ብሔራዊ ቡድን በተለይ ከዛኛው ሽንፈት ወጥቶ 3 ነጥብ መያዝ በጣም ጠንካራ ነገር ይጠይቅ ነበርና ይህንን ማድረግ ችላችኋል። ከአጠቃላይ coaching staff ኡ ትልቅ ዋጋ እንደከፈለ በርካቶቻችን የምንረዳው ነገር አለ። የስፖርት ቤተሰቡም ይህን ይረዳል ብዬ ተስፋ አደርጋለሁ። ከዛ ባለፈ አሁን 3-3 ነጥብ ላይ መምጣታችን እችን 3 ነጥብ ላለመልቀቅ ደግሞ መታገል የሚያስፈልግ ነገር ያለም ይመስለኛል። አብረሽ ልታግዘኝ ትችላለህ። ግን በዋነኝነት አሁን ልጆቹ ይሄ ስነልቦናው የማሸነፍ ስነልቦናው ጣራ ላይ ደርሶባቸው እንዳይቆሙ የተሰሩ ነገሮች አሉ።
ትክክል ነው። የተጫዋቾቻችን የማሸነፍ ስነልቦና በተሻለ መልኩ እያደገ ነው ያለው። ማሸነፍ ምን ያህል ዋጋ እንዳለው፣ ምን ያህል ጣዕም እንዳለው ከኛ የበለጠ ሜዳ ውስጥ የሚዋርቁት ልጆች በሚገባ ያውቁታል፣ ያጣጥሙታል። ስለዚህ ያንኑ ይዞ መቀጠል ከማንም በላይ የሚፈልጉት ተጫዋቾቹ ናቸው። ከኛ የሚፈልጉት ይህንኑ ይዘው እንዲቀጥሉ ትንሽ ማገዝ ብቻ ነው እና በዚህ በኩል የሚቆም ነገር ያለ አይመስለኝም። ሌላው በአብዛኛው ተጫዋቾች ቅድም እንዳነሳው ባህር ዳር እንደገባ እንቁጠረው እንዳልከው በአብዛኛው ተጫዋቾች ቀጣዩ ጨዋታ በባህር ዳር እንደሚሆን፣ ዝግጅቱ በባህር ዳር እንደሚሆን ሲሰሙ በጣም ደስተኞች ነበሩ። አንዱ የስነ ልቦናው መገለጫ እሱ ነው። ቅድም ፋሲሎ እንዳለው እኔም እንዳየሁት ማለት ነው። ባልሳሳት ፋሲሎ ከዮሐንስ ሳህሌ ጋር ይዘውት የነበረው team ውስጥ ሁለት ጨዋታዎችን እዛ ሜዳ ላይ አሸንፈዋል እና በቴሌቪዥን ነበር የሚከታተለው።
ገደኛ ነው እንደውም ሜዳው
ሜዳው ገደኛ ነው፣ ህዝቡም እድለኛ ነው፣ በጣም ደጋፊ ነው እና ያንን ድጋፍ የትኛው ጨዋታ እንደሆነ አላስታውስም፣ ወይ ሌሴቶ ይመስለኛል በጣም ዶፍ ጥሎ የሌሴቶ ጨዋታ ዶፍ ጥሎ ግን አንድም ተመልካች ከሜዳ ውስጥ ሳይወጣ ውድድሩ እስኪጠናቀቅ ድረስ ነው ድጋፍ የሰጠው። ስለዚህ ያ አሁን በባህር ዳር ስፖርት አፍቃሪ ህዝብ እና በባህር ዳር እና አካባቢው ስፖርት አፍቃሪ ህዝብ እንደሚደገም ልጆቹ እኛም ሙሉ እምነቱ አለን። ስለዚህ ተጨማሪ ኃይል አለን ማለት ነው። ሜዳው ገደኛ ነው ብለሃል፣ ህዝቡም እድለኛ ነው፣ ደጋፊም ነው። በእርግጥ መላው የኢትዮጵያ ህዝብ እና ስፖርት አፍቃሪ በሀገሩ ላይ የልጆቹን ሽንፈት አንድም ጊዜ አይፈልግም። ሁልጊዜ ልጆቹን ከመደገፍ ወደኋላ ያለበት ጊዜ የለም። አሁንም በባህር ዳር ላይ የምናየው ከዚህ የበለጠ ድጋፍ እንደሚሆን እኛ ተስፋ እናደርጋለን። ወደዚህ ስቱዲዮም ከመምጣቴ በፊት ከባህር ዳር አካባቢ የሚደርሱኝ ስልኮች ይህንኑ ነው የሚያመለክቱት፣ በጉጉት እየጠበቁ እንደሆኑ ከኃላፊዎች ጀምሮ ማለት ነው እስከ ታች ተመልካቾች ድረስ መቼ ነው የምትመጡት? በጉጉት እየጠበቅን ነው፣ መልካም አቀባበል ይጠብቃቸዋል፣ ጥሩ ድጋፍ ይጠብቃቸዋል እያሉ ነው ያሉት እና ይሄ ትልቅ የሞራል ስንቅ ነው እና ባህር ዳር ላይ የተሻለ ነገር ሰርተን ጥሩ እድል እንደሚገጥመን ተስፋ አደርጋለሁኝ እና ቅድም ፋሲሎ እንዳለው ባህር ዳር ላይ ከዚህ በፊት የተመዘገቡ እድሎች አሁንም ይመዘገባሉ ብለን
አጠቃላይ ጥሩ።
ለመጨመር ያህል ባህር ዳር አራት ጨዋታ በ international ተሳትፌያለሁ። ሁለት ከጊዮርጊስ፣ ሁለት ከብሔራዊ ቡድን፣ ሁለቱን እኩል ነው፣ ሁለቱን አሸንፈናል። ስለዚህ ለመጀመሪያ ጊዜ ይመስለኛል ኢትዮጵያ ውስጥ በጣም ብዙ ተመልካች ለመጀመሪያ ጊዜ በባህር ዳር ስቴዲየም ነው ያየሁት ኢትዮጵያ ከሌሴቶ እና አሁን ያ ህዝብ ወደ ሜዳ መጥቶ በእርግጠኝነት ከኛ ጎን እንደሚሆን እጠብቃለሁና ባህር ዳር የምናሸንፍባት ሀገር እንደምትሆን እርግጠኛ ነኝ።
ከጉዳት ጋር በተያያዘ የተጫዋቾቻችሁ ጤንነት ምን ይመስላል? እሷን እናንሳና አጠቃላይ ያለውን ነገር መጨረሻ ላይ ምን መደረግ አለበት የሚለውን ነገር አንስተን እናጠናቅቅ።
እንግዲህ የሴራሊዮን ጨዋታ ከማድረጋችን በፊት ሳላዲን በርጌቾ ከቡሩንዲው ጨዋታ ጋር የደረሰበት የጉልበት ጉዳት ካልሆነ በስተቀር ሁሉም በጥሩ ሁኔታ ነው የጨረሱት። ከዛ በኋላ ደግሞ ወደ የክለቦቻቸው ተመልሰው በልምምድ፣ በወዳጅነት ጨዋታዎች ላይ ያላቸው የጤንነት ሁኔታ ምን ይመስላል፣ እሱንም እየተከታተልን ነው ከሕክምና ቡድኑ ጋር በመሆን። በጣም ጥሩ ናቸው። ጉዳት ላይ የነበረው ተመስገን ካስትሮ አሁን በጥሩ performance ላይ እንዳለ ከክለቡ አካባቢ መረጃ አግኝተናል። እንደገና ደግሞ ከሕክምና ኃላፊዎቹም መረጃ አግኝተናል። ለዚህ ነው ወደ ቡድኑ የተቀላቀለው። ስለዚህ እስካሁን ባለን መረጃ የጠራናቸው ተጫዋቾች በሙሉ በመልካም ጤንነት በጥሩ ሁኔታ ከክለቦቻቸው ጋር እየሰሩ ነው። በይበልጥ ደግሞ አሁን የጥሎ ማለፉ ውድድር ሲካሄድ ያላቸውን ወቅታዊ performance እንከታተላለን። ጉዳት ያለባቸው ተጫዋቾች ደግሞ ካሉ እና ለዚህ የማይደርሱ ከሆነ በምትኩ የተዘጋጁ ተጫዋቾች ስላሉ automatically ተተኪዎችን እንጠራለን ማለት ነው እና እስካሁን ባለው ሁኔታ
እናጠቃለው። አጠቃላይ ምን መደረግ አለበት፣ ምን መሆን አለበት ለቀጣይስ ብሔራዊ ቡድኑ ላይ የሚሉትን እናንሳና እናጠናቅቅ።
እሺ፣ እንግዲህ ያው
በተለይ ከጊዜ ማጠሩ ጋር ተያይዞ የተወሰነ ነገር እንድትሉኝ እፈልጋለሁ። ምክንያቱም ብሔራዊ ቡድን ውጤትም ተጠብቆበት ጊዜም አጥሮበት የሚሆን ነገር ስለማይሆን።
እኔ እንግዲህ ያው ጊዜው ማጠር ያሳስበኛል። ለምን አብርሽም ወደዚህ ሀገር መጥቶ ስራ ከጀመረ አጭር ጊዜ ነው እና የሚፈልገውን የሚያስበውን ተጫዋቾች ውስጥ ለማስገባት በቂ ጊዜ ያስፈልጋል ብዬ አስባለሁ። ከዛም በላይ ደግሞ በጣም ወሳኝ ጨዋታ ነው። ወደ አፍሪካ ዋንጫ ለመሄድ መስመር የምንይዝበት ጨዋታ ነው ብዬ ነው የማስበው እና በቂ ጊዜ አለን ብዬ አላስብም። እንደዛም ሆኖ ግን አሁን ያው ከጨዋታው በፊት ሰበብ እንዳይመስል አይደለም፣ ያው ስጋት ነው።
አይ እግር ኳስ የሚፈልገው ነው እኮ።
በእግር ኳስ ጥሩ ነገር አለ፣ ደግሞ ስጋት ይኖራል። ይሄ የኔ ስጋት ነው። ከዛ ውጪ ያው የኢትዮጵያ ብሔራዊ ቡድን ለሁላችንም ትልቅ ነገር ነው። በተለይ በዚህ ሰዓት የኢትዮጵያ ብሔራዊ ቡድን ለሁላችንም በጣም አስፈላጊ ነው እና ሁሉም ሰው የሚደሰትበትን ውጤት ለማግኘት እኛ የምንችለውን እንሰራለን። በጣም ተጫዋቾቻችን ተባባሪ ናቸው። እስካሁን ባየነው ከፊታችን ላለው ወሳኝ ጨዋታ ሁሉም ሰው የሚደሰትበትን፣ የሀገራችን ስም ከፍ የሚልበትን ውጤት ለማምጣት ካለፈው ስህተታችን ተነስተን ጠንክረን እንዘጋጃለን። በዛ ጊዜ ውስጥ አሁንም እንደ ሁል ጊዜው ሁሉም ሰው ከጎናችን እንደሚሆን እርግጠኛ ነኝ።
በጣም ነው የማመሰግነው አብርሽ፣ አጠቃልልን።
እንግዲህ ብዙ ብዙ የሚሰሩ ስራዎች አሉ። የመጀመሪያው ከ team ኡ ጀርባ ያለውን team፣ TBT የምንለው ማለት ነው። እሱን ማጠናከር ያስፈልጋል። ዘመናዊ በሆነ መልኩ ማሰራት ያስፈልጋል። ለምሳሌ sport nutritionist አለን፣ psychologist አሁን አለን። Fitness coach ልክ እንደ ሌሎች ሀገሮች ሊኖረን ይገባል። ይህንን ማሟላት ያስፈልጋል። Media officer እና video analyst ሊኖረን ይገባል። ይህንን ከፌዴሬሽኑ ጋር እየተነጋገረን እንደ አቅማችን እያሟላን እንሄዳለን። ይሄ አንዱ ነገር ነው። ሁለተኛው ብሔራዊ ቡድኑ የራሱ የሆነ calendar ሊኖረው ይገባል። ስለዚህ calendar ኡን ማውጣት ብቻ ሳይሆን መጠበቅ፣ የወጣውን calendar መጠበቅ ያስፈልጋል።
ከሌሎች ጋር አብሮ እንዲሄድልን ማድረግ።
አዎ፣ የፊፋ እና የካፍ ፕሮግራሞች የአመቱ አይደለም የ2 አመቱ ይታወቃል። ስለዚህ የሀገርህን የውስጥ ውድድር ታውቀዋለህ። ከዚህ ጋር አጣጥመህ ብሔራዊ ቡድኑን calendar ትቀርጽለታለህ። በዛ calendar መሰረት ለሁሉም ክለቦች፣ ለሁሉም የስፖርት ቤተሰቦች ይፋ ይሆናል። ከዛ በኋላ ብሔራዊ ቡድኑ መቼ እንደሚጠራ፣ መቼ እንደሚበተን፣ መቼ የወዳጅነት ጨዋታ እንደሚያደርግ፣ መቼ የአፍሪካ ዋንጫ፣ የዓለም፣ እነዚህም በሙሉ ይታወቃል። ውድድር ሲደርስ ብቻ ሄ ሄ ብሎ ሰዎች መሰብሰብ ዘመናዊነትም አይደለም፣ ውጤታማም አያደርግም። ስለዚህ እዚህ ላይ ጠበቅ ያለ ስራ መስራት ያስፈልጋል። በእርግጥ የፌዴሬሽኑ ፕሬዚዳንት ጨምሮ ሁሉም የስራ አስፈጻሚ ኮሚቴ አባላት አሁን እየሰሩት ያሉት ሪፎርም ይህንን ስራ ያቀላል ብዬ ተስፋ አደርጋለሁኝ። ይህንን እየቀረጽን ነው ያለነው፣ እኛም ይሄ መጠበቅ አለበት። ሌላው ብሔራዊ ቡድኑ የካፍና የፊፋ ውድድሮችን ብቻ እየጠበቀ የሚሰባሰብ መሆን የለበትም። ፊፋ ለሁሉም አባል ሀገሮች የሰጠው የፊፋ week ወይም ደግሞ የፊፋ ሳምንት የሚባል አለ። ድሮ FIFA Day የምንለው ማለት ነው። ያንን ለምንድን ነው የሰጠው? ሀገሮች ከሀገር ውጭ ያሉ professional ተጫዋቾችን በየጊዜው እየጠሩ ወደ ሀገራቸው የወዳጅነት ጨዋታ እንዲያደርጉበት ነው። ስለዚህ እሱንም calendar ኣችን ውስጥ ከተን ልንጠቀምበት ይገባል። ከሁሉም በላይ ግን ቡድኑን ውጤታማ ማድረግ ያስፈልጋል። ቡድኑ ውጤታማ በሄደ ቁጥር የወዳጅነት ጨዋታ ጠያቂ ብቻ ሳይሆን ተጠያቂም ትሆናለህ። ለምን? የፊፋ rank ህ እያደገ ስለሚሄድ ማለት ነው። ስለዚህ እዚህ ላይ መሰራት መቻል ይኖርበታል ብዬ አስባለሁ። ከዚህ በተረፈ የብሔራዊ ቡድኑ የራሱ የሆነ media plan ም ያስፈልገዋል። የመረጃ ክፍተቶች ላይ ስራ መሰራት መቻል ይኖርበታል። ቀደም ሲል የነበሩ ብሔራዊ ቡድኖች እና ተጫዋቾች data ቸውን ብትፈልግ አታገኝም፣ የለም። ስለዚህ profile ኣቸውን ብትፈልግ የለም። ራሱኑ ልጁን ነው የምትፈልገው። ልጁን ፈልገህ ማነህ አንተ፣ ቁመትህ፣ ጤንነትህ፣ የደም አይነትህ፣ ስንት ጎል አግብተሃል፣ ስንት international ጨዋታ ተጫውተሃል። እነዚህ ትንሽ ጥሩ አይደለም እና ይሄን ማስተካከል ያስፈልጋል። እነዚህ ሁሉ መሰራት መቻል አለባቸው። ከተጋጣሚ ቡድን ጋር ተጫውተህ በድክመትህ ልትሸነፍ ትችላለህ። በአካሄድ ግን መሸነፍ የለብህም። በአካሄድ፣ በአሰራር ሁልጊዜ አሸናፊ እየሆንክ ነው መሄድ ያለብህ እንጂ በአካሄድ fail ካረክ በጣም አስቸጋሪ ነው።
Reflect የሚያደርገው ሜዳ ላይ ነው።
Reflect የሚያደርገው ሜዳ ላይ ነው። ስለዚህ እነዚህ አሁን ያልኳቸውን አካሄዶች ወይም አሰራሮች በሚገባ ማረም ያስፈልጋል። ሌላው ኢትዮጵያ እንደ ሌሎች ሀገሮች የራሷ የሆነ shadow team ሊኖራት ይገባል። ብዙ ወጣቶች አሉን። እንዳሉን ደግሞ አሁን under 17 በደንብ አሳይተውናል። Under 20 ላይም ጥሩ performance ነው ያሳዩት። ስለዚህ even በብሔራዊ ሊግ፣ በሱፐር ሊግ እና በፕሪሚየር ሊግ ውስጥ ያሉ ወጣቶች ሆነው ወደፊት ብሔራዊ ቡድን ውስጥ የሚመጡ ተጫዋቾች ከክለብ ቀጥታ ወደ ብሔራዊ ቡድን ከሚመጡ የኦሎምፒክ team ልንለው እንችላለን፣ ወይም shadow team ልንለው እንችላለን። እሱ መቋቋም ይኖርበታል። ስለዚህ ሁለቱን በዚህ በአመቱ calendar ውስጥ እያፈራረቁ ማሰራት ተገቢ ነው። ለምንድን ነው የሚጠቅመው? አንድ ላይ ያሉ ልጆች ተተኪ መኖሩን ያውቁታል፣ ጠንከር ይላሉ።
ሲያውቁ ይጠነክራሉ ራሳቸው።
ሁለተኛው ደግሞ እነዚህ ወጣቶች ለብሔራዊ ቡድኑ ቅርብ መሆናቸውን ሲመለከቱ ያንን ለማሳካት በክለባቸውም በራሳቸውም ጠንክረው መስራት ይችላሉ። ስለዚህ ተከታታይነት ያለው ምንጩ የማይነጥፍ ብሔራዊ ቡድን መስራት ይቻላል ማለት ነው። ስለዚህ ለ scouting ም አንቸገርም ማለት ነው። ከዚህ በተረፈ እንግዲህ ያው በኢንስትራክተር ሰውነት ቢሻው የሚመራ ብሔራዊ ቴክኒክ ኮሚቴ አለ። ያ ብሔራዊ ቴክኒክ ኮሚቴ ከዋናው ብሔራዊ ቡድን ጀምሮ እስከ ታች grassroot ድረስ ሊሰራ የሚችልበት መንገድ መመቻቸት ይኖርበታል። እነዚህ እንግዲህ በጥቂቱ ነው እያልኩ ያለሁት ነው። ሌላው የሊጉ ጥራት ላይ ደጋግመን ብለናል። እሱ ላይ ስራ መሰራት መቻል ይኖርበታል።
እጅግ በጣም አድርገን ነው የምናመሰግነው ፋሲሉ አብርሽ፣ እኛን አክብራችሁ እዚህ ስቱዲያችን ድረስ ስለተገኛችሁ በተመልካቾቻችን ስም ከልብ አድርገን እናመሰግናለን። ተመልካቾቻችን ከዛሬ ደስ የሚል ቆይታችን በተለይ ብሔራዊ ቡድናችን ያለበትን ቀጣይ የሚኖርበትን ጨዋታ ያሳዩን በርከት ያሉ ርዕሰ ጉዳዮች የተነሱበት የዛሬው ርዕሰ ጉዳያችን በዚህ ተጠናቀቀ። አብራችሁን ስለነበራችሁ ከልብ አድርገን አመስግነናል። መልካም ጊዜ።